السلام عليكم ورحمة الله وبركاته። ውድና የተከበራችሁ የውድ ዩቲዩብ ቻናል ተከታታይ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። እንዲሁም በእስር ቤት እየተሰቃዩ ያሉ እህት ወንድሞቻችንን አላህ በሰላም ወደ ሀገራቸው ያስገባቸው፣ ሀገራችንንም ሰላም ያደርግልን። ሀገር ሰላም ሲሆን ነው እኛም ወጥተን የምንገባውና በያለንበት በዱዓ እንበረታታ። በመቀጠል ዛሬ አጠር ያለች መልዕክት አለችኝ። እሷም መልዕክቴ ለመካ ለሚገኙ ዩቲዩበሮች ነው። መካ ውስጥ የሚገኙ ዩቲዩበሮች ዘይነብ እንድሪስ እና እንዲሁም ሞሪማስ በአንድ ነገር አስገድዷቸው ግን እምቢ በማለታቸው በጣም ይገርመኛል ማለት ነው። እሱ ምን መሰላችሁ? በኩላሊት እጥበት የምትሰቃይ እህታችን መዲና ጤናዋን ናፋቂ አለች። ብዙዎቻችሁ ታውቁታላችሁ። ብዙዎቻችሁ እያዞራችሁ link ኳን በትንሽ ቀን ውስጥ subscribe ቧን እንድትሞላ አድርጋችኋታል። እናንተ ማለት እናንተ ዩቲዩበሮች ናችሁ እንጂ እንደዚህ ታዋቂ ዩቲዩበሮች አይደላችሁም። አላህ እጃችሁን ይክፈላችሁ። ያ ማለት መዲና subscribe ተሰብስቦ እንዲሁም ደግሞ ማስታወቂያ ገብቶላት ዶላር እንድትቆጥር ተብሎ ሳይሆን በሚዲያ ላይ ታዋቂ ሆና ይች ልጅ የሚረዳት ሰው ብታገኝ ተብሎ ነበረ የምንሯሯጠው ማለት ነው። ላኪን ግን ብዙ ኸይር ፈላጊዎች እህቶች እንዳሉ ሁሉ ብዙ ደግሞ ለታይታ የሚሰሩ እህቶች አሉ። ሱብሃንአላህ የታዘብኩትን ልንገራችሁ። ባለፈው ሞሪማስ ለምኜሽ ነበር ከሰማሹ ማለት ነው። ደጋግሜ ለምኜሽ ነበረ። አይመቸኝም ነው ያልሽኝ። ላኪን ግን ቤት ሄደሽ ከጤነኛው እህትሽ ጋር ኬክ ስቆርሽ ነበር። አላህ ይጨምርልሽ ፍቅርሽን። ግን ቤት ውስጥ ኢጃዛ ሰነብች እኔ ካለሽበት ቦታ ትምጣ። ደግሞ በነገራችን ላይ ቅርብ ነው ያለችበት ቦታ እና ከሁሉም ቦታ መካ ውስጥ መሄድ ትችላለች። እና ሱብሃናላህ ቤት እረፍት ስትወጪ እኔ እየተከታተልኩ ነበር። ለምን አንድን ሰው ለምነሽው ያንን ነገር እስከሚመልስልሽ ድረስ ትኩረት ማድረግሽ አይቀርም እና ትኩረት አድርጌ እየጠበቅኩ ነበረ። ያኔ እያየሁሽ ያን ደስተኛ ሆነሽ ቤት እረፍት ወጥተሽ ትመለሽ። መዳም ቤት okay ላይሆንልሽ ይችላል፣ ግን ቤትሽ ውስጥ መጥተሽ ይችል ልጅ ጎንሽ አድርገሽ ህመሟን ብትረጃትና ምን ሆነሽ ነው፣ እንዴት ነው፣ ወዴት ነው፣ ምንድን ነው የምትፈልጊው ከሰው ብትያት አጅር ታገኝበታለሽ እንጂ አታጭበትም። Okay። ሁለተኛ ደግሞ እህታችን ዘይነብ እንድሪስ እንደዚሁ በ live ላይም ለምኜሻለሁኝ። እንደውም ያንቺን ቁጥርሽን ሁላ በአካል ራሱ ታይተን እናውቃለን። ዘይነብን አውቃታለሁ፣ ግን ቁጥርሽ ጠፍቶብኝ ነው። በ live ላይ ለምኜሽ ነበር። እንዲሁም በ comment ራስሽን ታውቂዋለሽ ማለት ነው። ጣቴን እስከሚያመኝ ድረስ ነው የምጨቀጭቀው። እንደዚህ እናት በሳምንት 3 ጊዜ እየታጠበች ቻናሏ ብታወቅላት ሀለል ኸይር ብታገኝ እህታችን ምናልባት ኩላሊት የሚሰጣ ልታገኝ ትችላለች ምናምን እያልኩ ብዙ ነው የምጨቀጭቀው ማለት ነው። ግን እሷ ትናንትና ዩቲዩብ ከፍታ ዛሬ ፈመሳ ወይንም ሌላ ነገር ሆኖ ከዶላርም አግኝታ ለትጥበት የምታውለው ነገር ነው መሰል እናንተ የመሰላችሁና በቃ ችላ ማለት ነገር ምን ይሰራላታል ምናምን የማለት ነገር የሚሆን እናንተም ደግሞ እንጃ ምን እንዳሰባችሁ ብቻ አላህ ይወቅ። እና ብዬሽ ነበረ የመለሽልኝ ምላሽ ታውቂዋለሽ። እንደገና ይሄን ልልበት የቻልኩት አንደኛ ሰው ዩቲዩብ ሲከፍት እች ልጅ ዩቲዩብን ዶላሩ ይቆጥርልኝና እኔ ለወጥበታለሁ ብላ ሳይሆን ደግማ ደጋግማ ትናገረዋለች። በዚህ በዩቲዩብ ላይ ምናልባት አህለል ኸይር ባገኝና ኩላሊት የሚሰጠኝ ባገኝ ምን አለ share አድርጉልኝ ብዙ በቃ ሚሊዮን ሰው ይይልኝና የኔን ህመም ይረዱኝ፣ በቃ ሙሉ ኢትዮጵያውያን የኔን በሽታ ይረዱልኝ እያለች ደጋግማ ቪዲዮ ላይ ተናግራለች ማለት ነው። ይህንን ግን ሱብሃንአላህ እናንተ እንኳን እስኪ አምጪው እንኳን እና subscribe እናድርጋት እኛ እንኳን ያኔ share ባታደርጉት እንኳን ራሳችሁ እንኳን አንድ subscribe እንኳን እንርዳት እንኳን አላላችሁም። በቃ ሰውን ችላ ማለታችሁ ማለት ነው። ግን ትላልቅ ዩቲዩበሮች ዘንድ ሄዳችሁ የሚጻፉትን comment ኦች ለታዘብኩ ነው ዛሬ ልናገር የወደድኩት ማለት ነው። እሙ ሰኪና ቤት ሄደሽ ዘይነብ ማለት ነው፣ ውይ እህቴዋ አንቺ ጀግና ሴት ነሽ፣ ጀግና እናት ነሽ። ምን ነው ባገኝሽ እና ሪያድ ብሆን ኖሮ መጥቼ ባረስሽ ደስ ይለኝ ነበር ብለሽ comment ሽን thumbnail ላይ እንዳደረኩት አይተሻል። Okay እራሻት አላህ ይጨምርልሽ። ለኸይር ፈላጊነትሽ እና ለሰው ርህሩህና አዛኝ መሆንሽን አሳይተሽናል በ comment ማለት ነው። ግን እችን እህታችንን በአካልም ሄዳችሁ ወይንም ደግሞ እሷን መጣይ ካጠገባችሁ ሄዳችሁ እችን እህታችንን ስሜቷን ብትረዷት ምን ትሆናላችሁ? ራቀባችሁ። እች እኮ መዲና እኮ ያለችው መካ ነው። እሞ ሰኪና እኮ ያለችው ሪያድ ነው። ግን እሳ አብዛኞቻችንን ሰዎች ለታይታ ስለምንሰራ ብቻ ነው። ጥሩ comment ያስቀመጠው ማን ነው? Okay እችስ ጥሩ ልጅ ናት ማሻላህ ቅንነቷ፣ እችስ ማሻላህ እንደዚህ ብላ ጻፈች፣ ውይ መልካም ሰው ናት፣ እንዴት ያለ አስተሳሰብ ቢኖራት ነው በእናታችሁ ተብሎ እንዲታይ ማለት ነው። ግርም ያለኝ ነገር ሪያድ ተህዶ ኸይር ሪያድ ሂዶ ኸይር ከሚፈለግ መካ የተቀመጠውን ኸይር ለምን ትዘሉታላችሁ? ሁላችሁ የምትፈልጉት ኸይር ስራ ነው ወለ እሷ ትልቅ YouTuber ስለሆነች ለታይታና በቃ እንደዚህ ብላኝ ከሌ እንድትባሉ ነው የምትፈልጉት? ኸይር ስራችሁን በእናንተና በአላህ ሱብሃነሁ ወተዓላ እንትን ፊት ለፊት ብቻ የምትሰሩ ከሆነ እቺ መካ የተቀመጠች እህታችሁ ሞት አፋፍ ላይ ያለችው ካልታጠበች ህይወቷ የሚያልፍ እህታችሁ አለች። ይህንም ደግሞ እርዷት፣ ወር ተቀመጡና ቪዲዮ ስሩላት no አላልንም። ለአንድ አፍታ ተቀምጣችሁ እህቶቻችሁን share አድርጉላት። እቺ እህታችን ታማሚ ናት። ቢያንስ በእናንተ በአንድ ሰው share እና በአንድ ሰው like ኸይር ስራ እቺ እህታችን ጥሩ ሰው ብታገኝ፣ ለእሷ ህይወት የሚያዝንላት ሰው ብታገኝ ብቻ በሉን የተባላችሁት። ግን በዚህም እኔ ብዙ ነገር ታዘብኳችሁ እና ያችን comment ሳይ ገረመኝ። ጀግና እናት ናት። አዎ ጀግና እናት ናት። ግን ለልጁ ማንም ጀግና የማይሆን የለም። አላህ ይጨምርላት። እኔ እሷን እየተቃወምኩ አይደለም። በጀግንነቷ ትቀጥልበት። ልጆቿን ያለ መላኳን የመላኳን ያንን የራሷ ህይወት የራሷ እንትን ሊኖራት ይችላል፣ ምክንያት ሊኖራት ይችላል። ጀግንነት ግን ማንኛውም እናት ለልጁ ጀግና ነው። ማንኛችንም ወልደን ልከናል፣ ወልደንም አሳድገናል፣ የራሳችንን ውጣ ውረድም አይተናል። ግን እሳ በአሁኑ ሰዓት በተለይ መካም ሆነ ጅዳም ሆነ ሪያድም ሆነ የትም ሆነ ይህን የሞሰኪናን እድል አግኝተው ቤት ጠርገው ብር ቆጥረው ኪሳቸው የማያስገቡ ሰዎች ሞልተዋል። እናቲቱም እየራባት ልጅቱም እየራባት ጡቷን የማትፈልገውን ጡቷን እያገጠገጠ የልጇን ህይወት የምታራዝም እናት አለች። ታውቃላችሁ፣ ስራ የለም። በአሁን ሰዓት ብዙ ውጣ ውረዶች አሉ ማለት ነው። እና የእሷን ጀግንነት አትግለጭላት ሳይሆን የእሷ ጀግንነት አዎ ጀግና ናት፣ ግን እሷ በህይወት አለ ጤነኛ ናት። መልሱ መልሳላችኋለች። ደግሞ እንርዳት ምናምን እያላችሁ የምታሽቃብጡ ማለት ነው። መልሱ መልሳላችኋለች። እኔ እርዳታ አልፈልግም፣ ጤነኛ ሰው ነኝ፣ ሰርቼ የምለወጥ ሰው ነኝ ብላለች። Okay ጤነኛዎቹን ሄዳችሁ ለታይታ እከሌ ጥሩ ሰው ናት ለመባልና comment አስቀምጣችሁ like እና subscribe ለማግኘት ከምትለፉ ለምን እነዚህን ታመው ወድቀው ጎናችሁ የሚሰቃዩትን ሄዳችሁ አትጎበኙ? የእናንተ YouTube ኸይር ስራ ቢሰራ ምን ይሆናል? እና ይህንን ለመናገር ነው ዛሬ የመጣሁት። ውድ ቤተሰቦቼ የመዲናን link ከታች ያስቀምጠዋለሁ እንደተለመደው። ህመሟን የውስጧን ቁስል ገብታችሁ ቤቷ ተረዱ። የሰው ልጅ ስለለባበሰ ወይንም ደግሞ ስለተቀባባ ወይንም ደግሞ ሌላ ነገር ስለሆነ አይታመምም ማለት አይደለም። ብሶት የለውም ወይንም ደግሞ ቁስል የላትም ማለት አትችሉም። መዲና ያላትን ህይወቷን በደስታ ማሳለፍ ትፈልጋለች። ያለቻትን በቃ አላደለ የህይወቷ ውጣ ውረድ በቃ በለቅሶም አልቅሳም አይተዋለች፣ ደስተኛም ሆና አይተዋለች። ያኔ ራሷን ለማስደሰት ትሞክራለች። ሁለቱንም አላህ ሱብሃነሁ ወተዓላ እንጂ የሚያግዛት ሌላ ሰው ወይንም ደግሞ ሌላ ነገር እያገዛት ስላለ አይደል ራሷን በራሷ ደስተኛ አድርጋ መኖር ነው የምትፈልገው። እና አብዛኞቻችሁ እንደዚህ ነቃ ብላ ስትመጣ ቪዲዮ ስትሰራ ምናምን የታመመች አትመስልም ምናምን ትላላችሁ። የታመመች የምትመስለውና የማትመስለውን አላህና ቤት ውስጥ ያለ ሰው ነው የሚያውቀው። እንዴት እንደምትሰቃይ ታጥባ ስትመጣ እንዴት እንደምትሰቃይ እንግዲህ አይታችሁታል። ማሽን ገብቶ ሰውነቷን የደም ቧንቧዎቿን አጥቦ ምናምን ነው የሚወጣው እና ብዙ ውጣ ውረዶች አሉ። በያላችሁበት ዱአ አድርጉላት። ከቻላችሁ share አድርጉት ይህንን ቪዲዮ ኢንሻአላህ ይድረሳቸው ለኸይር ሰሪዎች ማለት ነው።
እስኪ ወደፊት የምናያቸዋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።